ከሰከንድ በኋላ በህይወት ምን እንደሚፈጠር አታውቅም። ነግሬሃለሁ፣ ተጠንቀቅ። እንደ ወንድም የምመክርህ ነገር ነው። ተጠንቀቅ። በጣም አጉል፣ በጣም የከፋ የዱንያ መወጠር ውስጥ ገብተናል። አይጠቅምም። ነገ ህይወትህ አልጋ ላይ ሊሆን ይችላል፣ ሆስፒታል ሊሆን ይችላል። ይሄ በጣም serious matter ነው። መልእክተኛችን ዓለይሂ ሰላቱ ወሰላም እኔ ለእናንተ የምፈራው ዱንያን ነው ብለውናል። ወገረትኩም ልሐያቱ ዱንያ ይላል እኮ አላህ ቁርአን ውስጥ። ምን ማለት ነው ታውቃለህ? ትንሽቷ ዝቅተኛይቷ ዱንያ ገረትኩም ማለት deceive አደረጋቻችሁ። Deceive እንደሆነ ታውቃለህ? መጭበርበር ማለት ነው። የሰውዬው ምርጥ መኪና የያዘ ይመስልሃል ምናምናም፣ የተጭበረበረ ነው እያለ ነው አላህ። ተጭበርብሮበታል እያለ ነው። በልክ እናደርግ። ወደ smart ሁን። ያገኘውን ገንዘብ ያገኘውን ምርጥን ነገር ብልጥ ሁን። እዚህ ሀገር ላይ ልታይ ልታይ ብሎ አይጠቅምም። ደበቅ ብለህ አሪፍ ኑሮ ኑር። እውነቴን ነው የምነግርህ። ዘላቂ የሆነ የማይቋረጥ የሆነ ህይወት ነው የሚኖርህ። ይሄ እንደ ጠዋት ጤዛ ታይቶ የሚጠፋ ሀብት አታድርገው። ሀብትህን ራስን የምታደርገው ይሄንን ካልታየው ብለህ እና ረጋ ብንል ጥሩ ነው። ከፊርዖን ቤት እረኛ መሆን አለ። አላህ እየነገረን ያለው ይሄ ነው እንጂ ሙሳ ፊርዖን ጋር ነበር፣ ከዛ መድያን ሄደ እና ታሪኩ አለቀ። አላለቀም ሐቢቢ፣ ታሪኩ እኛ ህይወት ውስጥ ነው ያለው። ኮስተር ብዬ የምነግራችሁ ነገር እንደዚህ አይነት ወንድሞች እህቶች ተጠንቀቁ፣ ተጠንቀቁ።